አቤት የዚያን ጊዜ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትናንት ሰኔ 11 ቀን 2014 ዓመተ ምህረት የተጨፈጨፉት የንጹሐን የአማራና የኦርቶዶክሳውያን ቁጥር 250 መድረሱ ተገልጿል። በወለጋ በኦሮሚያ ክልል ከአንድ ቤተሰብ ቢያንስ ከ4 እስከ 5 ሰዎች እንደተጨፈጨፉ መረጃዎች ይናገራሉ። ከእነዚህም በተጨማሪ ከ700 በላይ የሚሆኑ ቤቶች ተቃጥለዋል። ኢትዮጵያ ኦርቶዶክስን አሳደደች። አማራነትና ኦርቶዶክሳዊነት በአሕዛብ ተጠላ። እልፍ ጎጆዎች ፈረሱ። የእናት የአባቶቻችን ለቅሶ መና ቀረ። የእንቦቅቅላዎች የሕፃናቱ ጩኸት ሰሚ አጣ። የሰላም ምድር የተባለችው ስፍራ የደም ጎርፍ አኬልዳማ ሆና ታየች። ብዙ ጉድጓዶች በሬሳዎች ተሞላ። የአሞራ ቀለብ የጅብ ራት የሆኑ ብዙ አስክሬኖች ታዩ። ማተብ ከምበጥስ አንገቴ የሚቅደም ያሉ ምዕመናን በሕይወት ሰማዕትነት በደማቸው መሰከሩ። ይህንን መረጃ አጠናክረን ወደ እናንተ ስንቀርብ እጅግ በሐዘን ስሜት ተጎድተን እዝኖቻችን እጅጉን አዝነው ዓይኖቻችን እንባ አቅርረው እንደሆነ እንድታውቁልን እንወዳለን። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን ባላችሁበት ቦታ ሁሉ ሰላመ ፈጣሪ ይብዛላችሁ ልንል እንወዳለን። ይህ ግዕዝ ቲዩባችን ነው። መረጃዎችን ወደ እናንተ የሚያቀርብ ተወዳጁ ቻናል። ስለዚህ link ኡን subscribe እና share፣ like የሚያደርጉ ከሆነ የሚወጡ አዳዲስ መረጃዎችን እንዲሁም ደግሞ ሃይማኖታዊ ጉዳዮችን ወደ እናንተ እናቀርባለን። እንሆኝ ወደ ገበታው። የቤተ ክርስቲያን ስደት ከዕለት ወደ ዕለት እየጨመረ መጥቷል። ማቆሚያ የሌለው ሐዘን በምዕመናን ላይ ሰፏል። ሰማይ ከማልቀሱም ባሻገር የብዙሃን ዓይን በእንባ ተሽጎድጉዷል። ሞት በዚህ ዘመን ቀለለ ብንል ማጋነን አይሆንም። የሰው ልጅ እኮ ንዑድ ነው። የሰው ልጅ እኮ ክቡር ነው። ከልዕልና በላይ ምን አለ? ከፍታው እጅጉን ኃያል ነው። በፈጣሪ አምሳል በአርአያው የተፈጠረ ነገር ቢገኝና ቢፈለግ መልሱ ሰው ብቻ ነው። ታዲያ እንደምን ሰው ከሰውነቱ ወረደ? እንደምንስ ዝቅ አለ? ስለምንስ ሞትን ለማምጣት ተወራረደ? ስለምንስ የአንዱ አንዱ አንገት ላይ የሰይፍ ስለት ጎመድና የጦር መሳሪያዎች በሙሉ እንዲወረወሩ ተፈቀደ? ይህ ሁሉ እጅግ ክቡር ነው። ለማሰብ እጅግ ያሳዝናል። ሌላዋ በአንድምታ ተመስላ የምትጠቀሰዋ ሐመረ ኖህ አማናዊቷ ሰማያዊቷ የተሰኘች ኢየሩሳሌም ቤተ ክርስቲያን ደግሞ ሰላም ሰብካ ትውልድ ብታሻግር ዛሬ ሰላም ጠል በሆኑ ሕዝቦቿ የሰላም ቅጽሮቿ እየተነቀነቁ ይገኛሉ። ከእንስሳዊነት ባህሪ መላካዊነቱ ገዝፎ ከስጋ ግዝፈት የነፍስ ጠባይ ይጽና ባለች ዛሬ ድንጋይ ተወርውሮባታል። የሰላምን ወንጌል ባስተማረች የንዳድ ችቦ እየተለኮሰባት ይገኛል። ቅዱስ ሥጋውን ክቡር ደሙን ፈትታ ለምዕመናን ባቀረበችላቸው ኅብስቱን የሚፈትተውን ካህን ጽዋውን የሚቀድሰውን ዲያቆን በአንዴ እንደ ቅትለተ ዘካርያስ በመቅደስ ፊት ደማቸውን እያፈሰሱ ይገኛሉ። ምዕመናን ማኅተብ በማሰራቸው ብቻ እንግልት ይደርስባቸዋል። የእግዚአብሔር ብርሃንነት መገለጫ የሆነው የመላእክት ምሳሌ የተባለው ጽዱን ነጠላ ማርገድ ሞት የሚያስከፍል ሆኖ የታየው በዚሁ ዘመን በኢትዮጵያችን ነው። ቶኔቶር ሀገረ እግዚአብሔር ተብላ በተጠቀሰችው ቅድስት ሀገር ኢትዮጵያ ይህ ሁሉ መከራና ሞት መምጣቱ እጅግ ያሳዝናል። ሰኔ 11 ቀን 2014 ዓመተ ምህረት በቅዱስ ያሬድ ወርሃዊ መታሰቢያ፣ በቅዱስ ፋሲለደስ ወርሃዊ መታሰቢያ ዕለት ቅድስት ቤተ ክርስቲያናችን እንደ ወትሮ በቀዳሚት ሰንበት ዕለት ለእግዚአብሔር ለፈጣሪ ዓለም ምስጋና እያቀረበች ትገኛለች። የሰላም ደሴት በተባለች ኢትዮጵያ የፍቅር ተምሳሌት የሆኑ ከተለያዩ ማህበረሰብ ተውጣጥተው በአንድ የሚኖሩ የአማራ ተወላጆች በኦሮሚያ ክልል በወለጋ ይኖራሉ። ሰኔ 11 ቀን ይህ ይፈጸማል ብለው አልጠበቁም። የዕለት ተዕለት ስራቸውን ይሰራሉ።
ገሚሶቹ ደግሞ ለቤተ ክርስቲያን ለመሳለም ይዘገጃጃሉ። አንዳንዶች ከትናንት የቀረ ሥራ ካለ ብለው ለመስራት ይሯሯጣሉ። ድንገት ግን ያልጠበቁት ክስተት ከወደ እነሱ መጣ። የጦር መሳሪያ የታጠቁ ይህ ናቸው ተብሎ እንኳ የማይጠቀሱ ከሰው ልዕልና በታች የወረዱ 251 የሚሆኑትን ባንድ የጨፈጨፉ፣ ከዚያም ባሻገር 700 የሚሆኑ መኖሪያ ቤቶችን አቃጠሉ። ጩኸት፣ ዋይታ፣ ኡኡታ ሰፈፈ። የእሳቱ ነበልባል ወደ ሰማይ ይንቀጠቀጣል። ወላፈኑ እጅግ አይሏል። የብዙዎች ሬሳ በየአደባባዩ ሰፍኗል። ደም የደም ጎርፍ በወለጋ መላ። ኦርቶዶክሳዊነት ከምድር እንድትጠፋ ከሚደረጉባቸው አንዳንድ አገራት ወለጋ ከኢትዮጵያ ትጠቀሳለች። ምክንያቱም በቀደሙ ታሪኮች እንደምንመለከተው የብዙ ኦርቶዶክሳውያን ስቃይ የበረታበት ቦታ ከኢትዮጵያ የት ነው ቢባል ወለጋ ልንል እንችላለን። ሆሮ ጉድሩ ላይ ብቻ ከ300፣ ከ400፣ ከ500 በላይ ምዕመናን ሞተዋል። ብዙዎች ተፈናቅለዋል። አብያተ ክርስቲያናት ተቃጥለዋል። ስደት ገጥሟቸዋል። ነፃ የሆነች ከኦርቶዶክስ የራቀች የጸዳች ኦሮሚያን እንፈጥራለን በሚል የደቀቀ አስተሳሰብ የታጠሩ ጽንፈኛ የኦሮሚያ ተወላጆች ይህንን ድርጊት ከውነዋል። ኢትዮጵያዊነት ማህበረሰባዊ አንድነት በመሆኑ ከዘመናት በፊት ብዙሃን ወልደው ተዋልደው ፈቅደው ተፈቃቅደው ሀገር ሳይገድባቸው፣ ቋንቋ ሳይለያያቸው፣ መሬት ሳይከፋፍላቸው፣ ሃይማኖት ሳይነጣጥላቸው በህብር ተፈቃቅረው ይኖሩባት ነበር ኦሮሚያ። በዚህ እልፍ የአማራ ኦርቶዶክሳውያን ተወላጆች በብዙ የሀገራችን ክፍሎች በመኖር ዘመናትን አስቆጥሯል። በተለይም በኦሮሚያ ክልል ዘመናትን በህብረት በመኖር ተሸጋግረዋል። ከቅርብ ጊዜያት በፊት ግን አማራነት፣ ኦርቶዶክሳዊነት እየተነጠለ መሳደድ ተጀምረዋል። የፕሮቴስታንት ወንጌል ሰባኪያን መሪዎች፣ የእምነት የለሽ አስተሳሰቦች፣ የጽንፈኛ አክራሪ እስላሞች በኦርቶዶክሳውያን ሞት ላይ በመመካከር እልፍ ካራ ስለው ብዙ የመቃብር ጉድጓድ ቆፍረው አዘገጃጅተው በቻሉት ብዙሃኑን ሰማዕትነትን አስከፍለዋል። በወለጋ ብቻ ሰማዕታት የሆኑ ኦርቶዶክሳውያን የትየለሌ ናቸው። እስኪ ቦታዎችን እየገለጽን እንተንትን። በኦሮሚያ ክልል በጎሃ ጽዮን ከተማ የሚኖሩ ከ300 በላይ በተለይም 30ዎቹ የሞቱ ሲሆኑ ከ300 በላይ የሚሆኑ አማራዎች ተፈናቅለዋል። ኦርቶዶክሳውያን የሰላሌ ሸዋ ኦሮሞም በኦነግ ሸኔ ታርደዋል። በየካቲት 2 2014 ደግሞ ብዙሃን ታርደው፣ ታግተው፣ ተዘርፈው፣ ተደፍረው ሰሜን ሸዋ በወራ ጀርሶ ወረዳ ተንኮር ሸሸነ ቀበሌ ውስጥ የተሰቃዩ እልፍ ነፍሳት የሞቱ እልፍ ጎጆች አሉ። በሰሜን ሸዋ ሰላሌ፣ በምዕራብ ሸዋ፣ ምዕራብ ወለጋ ሆሮ ጉድሩ ብቻ ምኑ ቅጡ ብዙ አማራዎች፣ ብዙ ኦርቶዶክሳውያን፣ ብዙ ማህተብ ያንጠለጠሉ ምዕመናንና ሕዝቡ ተጨፍጭፈዋል። ተወዳጆች ሆይ እዚህ ጋር አማራዎች እያለን ስንጠቅስ ኦርቶዶክሳውያን ብቻ አለመሆናቸውን እንድትረዱልን እንፈልጋለን። የሰብአዊነታችን ዝቅጠት እንሆኝ ከዚህ ደረሰ። አራጆች ለማንም አይመለሱም። ሕፃን፣ አራስ፣ ነፍሰ ጡር ሴት፣ አረጋዊ ሽማግሌ፣ ካህን ማንም አይቀርም። ወንድም ሆነ ሴት ኦርቶዶክስ ከሆነ ይገደላል፣ ይረሸናል፣ ይታረዳል። በወለጋ አንዳንድ ቦታዎች በአሁን ወቅታዊ ኦርቶዶክሳዊ ነገሮች እየተመረጡ እየተወሰዱ እንደዚሁም ደግሞ እየተገደሉ ይገኛሉ። ሬሳ ማንሳትም ሆነ መቅበር ሞት የሚያስከፍል ሁናቴ ሆኗል። መስቀል ያነገተ ኦርቶዶክሳዊ ባለማዕተብ በአጋጣሚና በዕድል አግኝቶ የተረፈ ቆስሎም ወደ ሕክምና ጣቢያ የደረሰ ባለማዕተብ ከሆነ ደግሞ በሐኪሙ በራሱ እርምጃ ይወሰድበታል። ንብረት ሁሉ ይዘረፋል። ከብትና እንስሳት ሁሉ ይነጠቃል። ኦርቶዶክሳዊም ይሆን በኢትዮጵያ ዋጋ የሚያስከፍል ሆኖ መጥቷል። ክቡራት ሆይ ስለ ወንድም እህቶቻችን በውስጥ እንባ እናነባለን። ዮዲት ዛሬ አብባ ተነስታለች። ስለ ሰማዕታቱ ሳይሆን ስለ ገዳዮቹ እናዝናለን። በገደሉን ቁጥር እንበዛለን። ስንመታ እንደ ሚስማር እንጠብቃለን። ጊዜ እስኪያልፍ እጅግ ይጨንቀን ይሆናል። ፀሐይዋ እስክትወጣ ጽልመቱ መርዘሙ የማይቀር ነው። ከሞት በኋላ ትንሣኤ እንዳለ እናምናለን። ከመታረድና ከመፈናቀል የተረፉ ብዙ አማራ ተወላጆች በተለያዩ ሀገራት ተበትነው እንደ ጎርፍ በዝተው ይገኛሉ።
ከኢትዮጵያ ወደ ኢትዮጵያ ስደት፣ ከዚያስ መጨረሻው መቼ ይሆን? የኦርቶዶክሳውያን ቅጥለት እስከ መቼ ይቀጥል ይሆን? የቤተ ክርስቲያን ስደት እስከ መቼ ይሆን? ይመሻል ይነጋልም። የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን፣ በመጨረሻም የልበ አምላክ የቅዱስ ዳዊትን መዝሙር ጠቅሰን በተስፋ የዛሬ ቅኝታችንን እንግታ። መዝሙረ ዳዊት ልበ አምላክ ቅዱስ ዳዊት አስቀድሞ መዝሙር 93 ቁጥር 1 ላይ እንዲህ ይለናል። ጌታ እግዚአብሔር ተበቃይ ነው። እግዚአብሔር በግልጥ ተበቃይ ነው። የምድር ፈራጅ ከፍ ከፍ አለ። ለትዕቢተኞች ፍዳቸውን ክፈላቸው። አቤቱ ኃጥአን እስከ መቼ፣ ኃጥአን እስከ መቼ ይታበያሉ፣ ይከራከራሉ፣ ዓመፃንም ይናገራሉ፣ ዓመፃንም የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብህን አዋረዱ፣ ርስትህንም አሰቃዩ። ባልቴቱንና ድሃ አደጉን ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም፣ የያዕቆብ አምላክ አያውቅም አሉ። ሰነፎች ሕዝብ ሆይ ልብ አድርጉ። ሰነፎች መቼ ይጠበባሉ? ጆሮን የተከለው አይሰማምን? ዓይንንስ የሠራው አያይምን? አሕዛብንስ የሚገሥጸው ለሰዎችም እውቀትን የሚያስተምረው እርሱ አይዘልፍምን? የጠቢባን ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። አቤቱ አንተ የገሠጽከው ሕግህንም ያስተማርከው ሰው ብፁዕ ነው። ከክፎች ዘመናት ይወገድ ዘንድ ለኃጥአን ጉድጓድ እስኪቆፍር ድረስ እግዚአብሔር ሕዝቡን አይጥላቸውምና ርስቱንም አይተዋቸውምና። ፍርድ ለእውነተኛ እስኪመለስ ድረስ ልበ ቅኖች ሁሉ ይከተሉታል። ስለ ክፉዎች ማን ይከራከርልኛል? ዓመፃንስ ስለሚያደርጉ ማን ይቆምልኛል? እግዚአብሔር የረዳኝ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር። እግሮች ተሰነካከሉ ባልኩ ጊዜ አቤቱ ምሕረት ረዳኝ። አቤቱ ለልቤ እንደ መከራዋ ብዛት ማጽናናትን ነፍሴን ደስ አሰኛት። በሕግ ላይ ድካምን የሚፈጥር የዓመፃን ዙፋን አይቃወምም። የጻድቅን ነፍስ ያጸናታል፣ በንጹሕ ደምም ይፈርዳል። እግዚአብሔር መጠጊያዬ የሆነኝ አምላኬ የተስፋዬ ረዳት ነው። እግዚአብሔር እንደ ክፋታቸው ፍዳቸውን ይከፍላቸዋል። አምላካችን እግዚአብሔር ያጠፋቸዋል። ቅዱስ ዳዊት ልበ አምላክ እንዲህ ሲል ስለ አምላካችን ተናግሯል። አዎ እግዚአብሔር በግልጥ የሚበቀል አምላክ ነው። በአምላካችን ተስፋ እያደረግን እነዚህ የሚያሰቃዩ የሚያሳድዱት እንደሚጠፉ እናምናለን። ኦርቶዶክሳዊት ተዋሕዶ እውነተኛው ሃይማኖታችን ግን ዛሬም አለች፣ ትኖራለች። የአበው አባቶቻችን በረከታቸው፣ ድል የማትነሳ እምነታቸው፣ ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትሁን። ይህ ወዳችሁና ፈቅዳችሁ የምታደምጡት ግዕዝ ቲዩባችን ነው። Subscribe እና share like የምታደርጉ ከሆነ በወቅታዊ መረጃዎች፣ በሃይማኖታዊ ጉዳዮች ከሳይንሳዊ መረጃዎች ጋር እያጣመርን ዓለም አሁን ስላለችበት ሁኔታ ወደ ቀጣይም ወደፊትም ምን ሊያጋጥማት ይችላል የሚለውን የራእየ ዮሐንስ ትርጓሜንም እንዲሁም ነባራዊ ሁኔታዎችን ያጣቀስን ወደ እናንተ እንመጣለን። እናንተ ብቻ subscribe እና share ቻናሉን የምታደርጉ ከሆነ፣ የቀደመ ወዳጅነታችሁን የምታሳዩ ከሆነ ካላችሁበት እኛ እንደርሳለን። ሀገራችን ኢትዮጵያን ሰላም ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።